ጉዳተኝነት የፈጣሪ ቁጣ አድርጎ የመመልከት፣ እርግማን አድርጎ የመመልከት ሁኔታዎች አሉ።
አካል ጉዳተኞች ሊገጥሟቸው የሚችሉ ችግሮች ተደራራቢ ናቸው።
አካል ጉዳተኛው እንደው እንደምንናገረው አይደለም። በጣም በብዙ መከራ በብዙ ስቃይ ውስጥ ነው የምንኖረው እኛ። ምክንያቱም እያንዳንዱ እንቅስቃሴያችን comfortable zone ይፈልጋል።
አብዛኛው አካል ጉዳተኛ ልክ እንደ ማንኛውም ዜጋ በሀገር ሀብት ላይ የመጠቀም እድሉ ከተፈጥሮ ከደረሰበትም ጉዳት አንጻር ዝቅተኛ ነው፣ ተጠቃሚ እየሆነ አይደለም። እና
ትምህርት ነው። አይነ ስውራን፣ አካል ጉዳተኛውን፣ አቅመ ደካማውን፣ የብዙ ችግር ያለባቸውን ሰዎች የሚያስተውል ትምህርት ቤት ካልሆነ ትምህርት ቤት ለማለት ይከብደናል። እኛ ትምህርት ቤት መማሪያ ነው። ትምህርት ቤት ሁሉን አገናዝቦ ዩኒፎርም ለብሰው እኮ አንድ አይነት ሰዎች ለመሆን ነው።
ጉዳተኝነት አለመቻል አይደለም። በደንብ ሰርተው የሚለወጡ፣ ዜጎችንም የሚለውጡ አካላት እንዳሉ በደንብ በሀገር ደረጃ በዓለም እንዲሁም በዞናችንም እያየን ያለን።
አዳራሽ ለስብሰባ ስንመርጥ እንኳን አካል ጉዳተኛ ይኖራል ብለን መርጠን ramp ያለው፣ ቦታው የሚመች፣ ወንበሮች እንኳን የማይመቹበት፣ አካል ጉዳተኛ ክራንቹ የሚሰበርበት፣ ዱላው የሚሰበርበት።
አካል ጉዳተኝነት ማለት ያው አለመስራት አይደለም፣ አለመቻል፣ መስራት አለመቻል አይደለም፣ የሁኔታዎች አለመመቻቸት።
አቅመ ደካማው አካል ጉዳተኛውን የማያስተውል ትምህርት ቤት መስተካከል አለበት። Class ኦችን ramp ማድረግ በጣም ትንሽ ጉዳይ ነው። ነገር ግን እኛ ካላሰብነውና አካል ጉዳተኛውን ignore ካደረግነው ማንም አያስተውልም።
ሕግ፣ ደንብ፣ የወጡ አዋጆችን፣ ፖሊሲዎችን መተግበር ግዴታ እንዳለብን አውቀን ለአካል ጉዳተኛ ምቹ ሁኔታ መፍጠር።
አካል ጉዳተኝነትን በተፈጥሮ የሚከሰት የጤና እክል ብቻ አድርጎ ማሰብ የተለመደ ነው። እውነታው ግን ይህ አይደለም። በተፈጥሮ ከሚያጋጥመው በላቀ መጠን በየዕለቱ በሚከሰቱ ሰው ሰራሽና ተፈጥሯዊ አደጋዎች አካል ይጎድላል። ዛሬ ዛሬ በርካታ ወገኖቻችን በየዕለቱ በሚደርስ የተሽከርካሪ አደጋ ለአካል ጉዳት ሲዳረጉ ማየት የተለመደ ሆኗል። ብቻ ዛሬ ሙሉ አካል ስላለን ነገ አካል ጉዳተኛ ላለመሆናችን ዋስትና ሊሆን አይችልም። ከቤት ሲወጡ ሙሉ አካላቸውን ይዘው ወጥተው አካል ጉዳተኛ ሆነው የተመለሱ ወገኖቻችን የእውነታው አስረጂ ናቸው። እንደ ዓለም ባንክና የዓለም ጤና ድርጅት ሪፖርት 1 ቢሊየን ወይም 15% የሚሆነው የዓለም ሕዝብ አካል ጉዳተኛ ነው። ከእነዚህም ውስጥ 80% የሚሆነው ዝቅተኛ የገቢ ምንጭ ባላቸው ወይም በታዳጊና ድሃ ሀገሮች ውስጥ ይኖራሉ። በሀገራችን ኢትዮጵያ 17.6% የሚሆነው ሕዝብ አካል ጉዳተኛ ነው ተብሎ ይታመናል። በዞናችንም ወንድ 7150፣ ሴት 6115፣ በድምሩ 13,265 አካል ጉዳተኞች አሉ። በታዳጊ ሀገሮች አካል ጉዳተኞች በማህበረሰቡ ውስጥ እጅግ በጣም የተረሱና የተገለሉ ክፍሎች ናቸው። የትምህርት ሚኒስቴር ሪፖርት እንደሚያሳየው ከ5% በታች የሆኑ አካል ጉዳተኞች ብቻ የትምህርት ዕድል አግኝተዋል። ጥናቶች እንደሚያሳዩት 98% የሚሆኑት በመስሪያ የዕድሜ ክልል ውስጥ የሚገኙ አካል ጉዳተኞች ስራ የላቸውም ወይም ከስራ ውጪ ናቸው።
አካል ጉዳተኝነት በዘር፣ በቀለም፣ በብሔር፣ በሃይማኖት፣ በጾታና በእድሜ ሳይገደብ በየትኛውም ቦታና ሰዓት የሚከሰት ክስተት ነው። በሰው ሰራሽም በተፈጥሮ ሊከሰት የሚችል ክስተት ነው።
መሐመድ ሸይቾ እባላለሁ። የስልጤ ዞን አካል ጉዳተኞች ማህበር ሰብሳቢ ነኝ። አካል ጉዳተኝነት በባህሪው ጉዳት ነው። የጉዳት አይነቱ የሚለያይ የሆነ ጉዳት ነው። የእንቅስቃሴ ሊሆን ይችላል። እንዲሁም ደግሞ ወይ የእይታ ጉዳት ሊሆን ይችላል። አሊያም ደግሞ በባህሪው ደግሞ አካል ጉዳተኞች በዋናነት በአምስት የሚከፋፈል ነው። የወገብ፣ እንዲሁም ደግሞ የአይን ወይም የእይታ፣ የእንቅስቃሴ ተብሎ ከሚከፋፈሉት የመስማትና የመናገር ችግር ተብሎ ይከፋፈላል።
ወጣት ተመስገን ቦጋለ እባላለሁኝ። ከእንደ አቅማችን የበጎ አድራጎት ማህበር መስራችና አስተባባሪ ነኝ። አካል ጉዳተኝነት የፈጣሪ እርግማን ሳይሆን ዝም ብሎ ሊያጋጥም የሚችል፣ ማንኛውም ሰው ሊያጋጥመው የሚችል የክስተት ሊሆን ይችላል እና አካል ጉዳተኛን ከፈጣሪ ቁጣ ብቻ አያይዘን ሳይሆን ከ opportunity ው ከእድልም ጋር አያይዘን ማየት ይጠበቅብናል። እኔ እንደ አቅማችን የበጎ አድራጎት ማህበር አስተባባሪነትም ራሴም ደግሞ አካል ጉዳተኛ እንደመሆኔ መጠን የማስተውለውና የማውቃቸው ብዙ እኔ ላይ የሚደርሱ፣ ጓደኞቼም ላይ የሚደርሱ፣ ከኔም ደግሞ በጣም በባሰ ደረጃ የሚደርሱ አካል ጉዳተኞች በስልጤ ዞን ውስጥ እንደሚገኙ እናውቃለን።
አካል ጉዳተኝነት ማለት ያው አለመስራት አይደለም፣ አለመቻል፣ መስራት አለመቻል አይደለም። የሁኔታዎች አለመመቻቸትና አንዳንድ ነገር አለመስራት፣ አለማከናወን ነው። ስለዚህ በዛች ደረጃ ላይ እኔ እንደምታውቀው ካቢኔም ነበርኩ በወቅቱ። በሆነ በሞተር አደጋ እኔ ሄደ ማለት ነው። ስለዚህ በዛን ሰዓት ደግሞ እኔ በጣም ተረብሼ ነበር በሰዓቱ ማለት ነው። እኔ ብቻ ሳልሆን እኔ መረበሽ ደግሞ ቤተሰቦቼ በጣም ረብሿቸው ነበረ። እንደ አጋጣሚ ሆኖ ያው በኋላ አይኔ እንትን ሆስፒታል ከተረጋገጠ በኋላ ተስፋ ሳልቆርጥ በቃ መማር አለብኝ፣ መስራት አለብኝ የሚለው ነገር ላይ በቃ ራሴን በራሴ ወሰንኩ ማለት ተስፋ አልቆረጥኩም። ስለዚህ ለአንድ አካል ጉዳተኛ ደግሞ መጀመሪያ ራሱ ነው ተስፋ ቆርጦ መቁረጥ የለበትም። ማንኛውም አካል ጉዳተኛ ራሱ ተስፋ ካልቆረጠ ሌላውን ህብረተሰብ ይችላለሁ ካለ ይችላል።
በህብረተሰብ ውስጥ ያለው ግንዛቤ ያው የተሳሳተ ግንዛቤ አለ። ይሄ የተዛባ በመሆኑ አካል ጉዳተኝነት የፈጣሪ ቁጣ አድርጎ የመመልከት፣ እርግማን አድርጎ የመመልከት ሁኔታዎች አሉ። እነዚህን ሁኔታዎች ለመቀየር እየተሰሩ ያሉ ነገሮች ቢኖሩም ነገር ግን ህብረተሰቡ ሙሉ በሙሉ ግንዛቤ ፈጥሮ ለአካል ጉዳተኞች የሚደረገውን ድጋፍ እያደረገ ነው የሚል እምነት አይኖረኝም።
እንደ ዞን የአካል ጉዳተኞች ለማህበረሰቡ በማህበረሰቡ ደረጃና በእነዚህ በአካል ጉዳተኞች ደረጃ የአካል ጉዳተኝነትን ግንዛቤ ከጊዜ ወደ ጊዜ እየተለየ ወይም ግንዛቤው እየጨመረ ቢመጣም ነገር ግን እስካሁን ባለው እንደምንጠብቀው አይደለም። ወይም ከሌሎች አጎራባች ዞኖች አንጻር ስናየው ደግሞ በበቂ ሁኔታ ግንዛቤ ተፈጥሯል የሚል እይታ የለኝም እና ያን ያህል አልደረስንም ማለት ይቻላል።
አካል ጉዳተኝነትን ከመቀበል አንጻር ማህበረሰባችን ላይ ትልቅ ለውጥ ቢኖርም አሁንም ግን የአስተሳሰብ ችግር ያለባቸው፣ አካል ጉዳተኝነትን ካለመቻል፣ ስራ ካለመስራት፣ ከስንፍና፣ ከለማኝነት አርቆ ያለማሰብ መሰረታዊ ችግሮች አሉ።
አንደኛ አንድ ነበረ ወጣት፣ በሁለቱም እንደዚህ፣ በሶስቱም አንድ፣ በአራቱም አንድ፣ በአምስቱም አንድ። ይሄ ሁሉ ከአንድ እስከ አምስት ስድስት ባለው በኦል ነው። ከዛም ትምህርቱን እያወቅ አሞኝ ነበር ቀንሼ ደግሞ አሞኝ በራሴ case ነው እንጂ ትምህርቱ አልገባም ቢሉኝ ወይንም ደግሞ በትምህርቱ እንትን ቢሉኝ አይደለም። ከዛም ስድስት አሞኝ ሁለት አንድ በክፍል ነው እሱ፣ ሰባት ደግሞ ከሰባት ስምንት ሲያልፍ ሶስት ነው ወጣሁት።
ከአጠቃላይ ተማሪ ማለት ነው።
በአጠቃላይ ተማሪ ነው።
ባለን ማለት ነው። ለምሳሌ በገጠር ቀበሌዎች ላይ መናገር መስማት የማይችሉ በጣም ብዙ አካል ጉዳተኛ ወገኖቻችን አሉ። ቀበሌዎችን ተዘዋውረን ባየንባቸው አካባቢዎች ላይ እንዲሁም ቤት ተዘግቶባቸው ከምንም አይነት የማህበረሰብ መስተጋብር ያሌላቸው ወገኖቻችን አሉ። ቤት ተዘግቶባቸው ነው የሚቀመጡትና እነዛን ሰዎች እንኳን ለማየት በምንሄድበት ጊዜ ቤት አንኳኩተን እንደዚህ እከሌ የተባለ ልጅ አለ እዚህ ቤት፣ እሱን ማናገር እንፈልጋለን ብለን እንኳን ለማናገር በምንሄድበት ጊዜ ያንን ሰው ሊያገናኙን የማይፈልጉ የማህበረሰባችን ክፍል አለና ያ የግንዛቤ በጣም ሰፊ ክፍተት እንዳለ ሆኖ እነሱ ከማህበረሰቡ የሚያገኙት መስተጋብር ማጣት በእንቅስቃሴያቸው ወይም በአካል ጉዳታቸው ምክንያት ተገድቦ ሰፍቶ ነው የምናየው።
ጉዳተኝነት አለመቻል አይደለም፣ በደንብ ሰርተው የሚለወጡ ዜጎችንም የሚለውጡ አካላት እንዳሉ በደንብ በሀገር ደረጃ በዓለምም እንዲሁም በዞናችንም እያየን ያለንበት ሁኔታ ነው ያለው። እንደኛ ሴክተርም ያው ሰራተኞች አሉ በደንብ ከሌሎቹ በተሻለ ሁኔታ የተሻለ ስራ የሚሰሩ ታታሪ የሆኑ አካል ጉዳተኞች አሉ። ጥሩ የሆነ ግብር ከፋይ ደግሞ ማሳያችን እንደ ማሚ ሞባይል መሐመድ ሼቾ ማለት ነው። አልፎ ተርፎ ከራሱ ገቢ አልፎ ተርፎ ሌሎች ዜጎችን እየረዳ ያለበት ሁኔታ እንደሆነ አንዱ ማሳያ ነው። በሁሉም ተቋማት ደግሞ ያሉ አካል ጉዳተኞች አሉ። እንደ በፍትህ ተቋማትም በጣም የተሻለ አቅም ጠንካራ የሆኑ እነ ረድዋንን የመሳሰሉ ሌሎችም ሴቶችም በየወረዳውም አሉ። ዞን ላይም ሁሉም አሉ። ያው ስማቸውን መጥቀስ እያንዳንዱን መጥቀስ ባልችልም።